የኪራ አባት ሞቱ። የኪራ አባት በመሞታቸው ኪራ ደንግጦ ነበረ። ኪራ ደንግጦ ሲወድቅ እንግዲህ የረሳውን ነገር ሁሉ ማስታወስ ችሏል። ካስታወሳቸው ነገሮች ምን ምን አስታወሰ የሚላቸውን የምነግራችሁ ይሆናል። ሌላው ደግሞ ምሩዬ በጣም ደንግጣለች። ምሩዬ ፕሮግራም ነበራት፣ ፕሮግራሟ ተሰርዞባታል ማለት ነው። ለዚህም እንግዲህ አለምዬም የተለያየ ቃላትን ስትናገር አሰምተናል። ምን ምን ብላ አስቀየመቻት የሚለውንም እናያለን። ሌላኛው ደግሞ እንግዲህ የኤዱ ሚስጥርም ወጥቷል ማለት ነው። ኤዱ እንግዲህ ደብቃው የኖረችው ሚስጥር ዛሬ ወጥቶባታል ማለት ነው። ናቲም እንግዲህ ይሰራል ተብሎ ሊሄድበት ከነበረው ቦታም ተስተጓጉሏል። እንዴት ተስተጓጎለ፣ ለምን የሚለውንና ኒናም ያደረገችውን አንዳንድ ነገሮች እናያለን። ጽዬ በጣም ደስ ብሏታል። በምን ቢባል አባባ በመሞቱ ማለትም የኪራ አባት በመሞቱ ሳይሆን ኪራ ማስታወስ በመቻሉ በጣም ደስ ብሏታል ማለት ነው። እነዚህንና አንዳንድ ነገሮችን የምንመለከት ይሆናል። ሰላም ሰላም ውዶቼ እንዴት ናችሁ? ሰላማችሁ ይብዛ በያላችሁበት። ይህንን ቪዲዮ ስትጀምሩ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁም ቤተሰብ ሁኑ። ለማዘዝ አይደለም ለማስታወስ ያክል ነው። እንግዲህ ይዤላችሁ የመጣሁት ቪዲዮ መግቢያው ላይ እንዳልኳችሁ የኪራ አባት ሞተዋል። የኪራ አባት በመሞታቸውም ኪራ በጣም ጸጸት በልቶታል። ምክንያቱ ደግሞ ምንድን ነው? ያው እንደምናስታውሰው ኪራ ምን አድርጎ ነበረ? ለአባቱ ደውሎ ማለትም ያው እሱ ለማስደንገጥ ፈልጎ ሳይሆን ግን ያው ምንም ማስታወስ ስለማይችል ስለነበረ እማዬ እንዳትሰማ አባዬ እማዬ እንዳትሰማ እንዳትደነግጥ ብሎ እንግዲህ ያው በቅርብ ጊዜ የሆነውን ነገር አያስታውስም አይደለ? እናቱ እንዳትሰማበት ቀስ አድርጎ መናገሩ ነው በልቡ። ያንን ሲናገር አባትየው ጭራሽ እማዬ እንዳትሰማ እማዬ ሲለው ጊዜ እንዴ እማዬን ማምጣሌ ላይ ነው ይሄ ልጅማ ብለው ደንግጠው ነው እንግዲህ ወደ እሱ ሲመጡ መንገድ ላይ በመኪና አደጋ የሞቱት ማለት ነው። እውነቱን ለመናገር በጣም የሚያሳዝን ዜና ነው። እሱ ግን ያ ምክንያት በመሆኑ እንግዲህ ኪራ ወዲያው ራሱን ማለት ራሱን የሳተው ገና የመኪና አደጋ አባትህ ሲባል ነው ራሱን የሳተው ማለት ነው። በዛ ሰዓት ነው እንግዲህ የማስታወስ ችሎታው ማለትም ማስታወሱ የተመለሰለት እውነት ለመናገር እና ምን ስላለ ነው ተመለሰ ያልሽው ካላችሁም እነግራችሁ ይሆናል። ሌላው እንግዲህ ጽዬ ያው በጣም ከፍቷታል። ሀዘኑ ሀዘኗ ነው። ምክንያቱም የባል አባት ማለት እንግዲህ የራስም አባት ነው ለሚያስብና ለሚያስተውል ሰው ማለት ነው። እና እሷን በጣም ነው የከፋትኝ። እንግዲህ ምሩዬ ፕሮግራም ነበራት። ምሩዬ ፕሮግራሟ ተበላሽቶ ተሰርዞባታል። ያም የሆነው በነገራችን ላይ ምሩዬ ቀድማ ማቃለች የሆነ ነገር እንደተፈጠረ ልቧ ይመታል። በቃ የሆነ ምንድን ነው ዛሬ ምን ተፈጥሮ ነው እያለች በጣም ተጨንቃ ነበረ። ወዲያውኑ እንግዲህ የሆነ እቃ ይዤ ልምጣ ብሎ ተነሳ ማለት ነው ናሆማ። ከዛ ወዲያው ነው እንግዲህ ናሆማ እንደተነሳ የናሆማ ስልክ ጠራ። የናሆማን ስልክ አንስታ ስታወራ ነው እንግዲህ ቅዱሴ ለምሩ የነገራት ማለት ነው። እና ወዲያውኑ ኪራ ሆስፒታል ገብቷል ነበረ እሷ የሰማችው። በኋላ ላይም ያው የናሆማ እናት መጣች ማለት ነው። አለምዬ ወይኔ አለምዬ ግን ምሩን ስትጠላት ለምን እንደሆነ ከበድሮ እኮ በጣም ነበር የምትወዳት፣ አሁን ላይ በጣም ነው የምትጠላት። እና እሷ ምንድን ነው እንዴ እንግዳ ጠርተሽ ቤቱ እንደዚህ ተበረኳኩሶ እንደዛ ስትላት አይ ሆስፒታል ገብቷል እኮ ኪራ አለቻት ማለት ነው። እና ወዲያውኑም ደግሞ የአባቱንም መሞት እንደገና ተደውሎ ሰሙ። በጣም ነው ያዘኑት። በጣም ያሳዝናል እውነት ለመናገር ከምንም በላይ ግን እኔ አንጀቴን የበላችኝ በዚህ ጉዳይ ላይ በጣም አንጀቴን የበላችኝ ኪዩ ናት። ኪዩ ቢያንስ አባዬ ብላ ሳትነግረው አባትነቱን በቃ ፍቅሩ ሳይወጣላት አባዬ እወድሃለሁ ሳትለው እንደዛ ነው ያለችው። እሷም አባዬ እወድሃለሁ ሳልለው ተለየኝ አባቴ ብላ በጣም ነው ያለቀሰችው። እንደው በጣም የሚያሳዝነው ግን ምንድነው እንደዛ ሆና እንኳን ደግሞ ምንድነው ያሏትኝ ለውርስ መጣች አባዬ አባዬ እያለች ስታለቅስ ማለት ነው። ለውርስ ሲሆን መጣች ተብላለች። እና የኛ ሀገር ሰው ብዙ ጊዜ እንደዚህ ነው እንግዲህ ልጅን ያው ውርስ ላለማካፈል ያለመቀበል አይነት ነገር አለ። ግን እንደው አንድ ቀን እንኳን አባዬ ብላው ፍቅሯን ገልጻለት ቢሆን በጣም ደስ ይል ነበረ። አልሆነም። እና ይሄ ነው። በመቀጠል ግን ኪዩ ማለት እንደዚህ ሀዘኑ ከመምጣቱ በፊት ኪዩ ደብሯ ተቀምጣ ነበረና እስኪ ከምደበር ቤቴን ላስተካክል ብላ ስታስተካክል እንግዲህ የሆነ ሚስጥር አግኝታለች ማለት ነው። ሚስጥር ነው ያገኘችው። ሚስጥሩ ምንድነው ስንል እንግዲህ ሚስጥሩ ምንድነው?
ያው ባለፈው ልትጠፋም አልነበረ ኤዱ ልትወጣ ስትል የጻፈችው ደብዳቤ ነበረ ኪያን አፈቅረዋለሁ ብላ። ያንን ነው እንግዲህ ኪዩ አሁን ያገኘችው። በጣም ነው የሚገርመው። የጻፈችው እኮ በባለፈው ልትጠፋ ያለ ነው፣ አሁን አይደለም። እና አሁን አገኘችው ኪዩ። እንዴ የኔ ኤዱ የኔን ወንድም ኪራን ብላ በጣም ነው የደነገጠችው። ወዲያው ግን ያው ተደውሎ ስልክ እነሱ ሁለቱ ሳይፋጠጡ ማለት ነው ተደውሎ ስልክ ያው አባቷ መሞቱን ሰማች። በጣም ነው የሚያሳዝነው፣ ልብ የሚነካው። እንግዲህ ኒና እንደሆነች ወሬ መቋጠር አትወድም። እዛ ሲያሙ የነበረውን አምጥታ ለኪዩ ነግራታለች። ኪዩም በጣም ነው የተናደደችው። አባዬ አባዬ ብዬ ሳለቅስ እኮ አሁን ገንዘብ ልትካፈል ነው ይለኝ ይሆናል ኪራ ራሱ ብላለች። እውነት ለመናገር ሰው እንደዛ ይላል። ኪራስ ይላል አይልም ስንል እንግዲህ ኪራ ወደ ራሱ ስለተመለሰ ያው እህቱ መሆኗን እኮ ያው ያውቃል ማለት ነው አይደል እንዴ? እና እንደዛ ነው። በመቀጠል ይዤላችሁ የመጣሁት እንግዲህ ናቱ ነው። እንግዲህ ናቲ እስኪ ያሳያችሁ ናቲ ስራ ተገኝቶለት ወደ ገጠር ተልኮ ነበረ። ለ field ነው ለ field ወደ ገጠር የናሆማ አባት ልኮት ነበረ። በጣም የሚገርመው ነገር ግን አርፍዶ ተመልሷል፣ ሳይሳካለት ቀርቷል። እኔ ናቲ በጣም ይገርመኛል። በሄደበት እንቅልፍ ያበዛል ማለት ነው። እርግጥ ነው እንቅልፍ ጥሩ ነው፣ እንቅልፍ ጤና ነው፣ እንቅልፍ ህይወት ነው፣ ብዙ ነገር ነው እንቅልፍ። ግን ደግሞ በዚህ እንደዚህ ብዝት ያለው እንቅልፍ ደግሞ ይሄ እንቅልፍ ሳይሆን ምንድን እንበለው ምን እንበለው guys፣ በጣም እኮ ነው fun የሚያደርገውና እሱም ከስራው ሳይደርስ ተመልሷልኝ። አሁን ወደ ቅዱሴ ቤት ልሂድ፣ ወዴት ልሂድ ብሎ ሲዋለል ነው እንግዲህ ቅዱሴ ጋር ስልኩን ሲያጮህ ቅዱሴም አላነሳለትም። ስለዚህ ቀጥታ ወዴት መጥቷል? ወደነ መሄጃ ስለሌለው ሌላ ወደ ማን መጥቷል? ወደነ ኪራ ቤት መጥቷል ማለት ነው። ከነ ኪራ ቤትም እንግዲህ የተቀበለችው የወሬ ሱስ ያለባት ኒና ነች ማለት ነው። ኒና ደግሞ አንዴ ብላ በጣም አላስገባም ብላ አናስገባም በረኛ አላስገባም ብላ በመከራ አስገባችው ናቲን። ናቲ እንግዲህ ከገባ በኋላ የተፈጠረው ነገር ምንድን ነው? በጣም የሚያሳዝነው ነገር ኪራ ከክላሴ አልወጣም፣ ከክላሴ በጭራሽ አልወጣም። እኔ እኮ አባቴ እንግዲህ እያለሁ እኔ እኮ ባልነግረው ኑሮ፣ እኔ ደውዬ አባዬን ባልነግረው ኑሮ፣ እኔ መኪና መጥቶኛል ባልለው ኑሮ አባቴ አይሞትም ነበረ። እኔ ነፍሰ ገዳይ ነኝ፣ እኔ አባቴ እንግዲህ እያለሁ አባቴ በእኔ ነው የሞተው ብሎ በቃ በጣም የሚያሳዝን እንባ እያነባ ይገኛል ማለት ነው። ኪራ በጣም በእውነት ለመናገር አንጀት ይበላል። በዚህ ሁኔታ ላይ ያለ ግን ልትጠራው ሂዳ ነበረ ማለት ነው። ጽዬ ወደ ክላሱ ልትጠራው ስትሄድም ያው ሌላ ቀልዳ ቀልድ ነገር ነው ሲል የነበረ ማለት በቃ የንዴቱን ማለት ነው። ግን በዚህ መሀል ጽዬ ብሏል ማለት ነው። እና ጽዬ ብሏታል፣ እኛ አስታውሷል። ብዙ ነገሮችን ስንመለከት መረጋጋቱን ስናይ እንደዚህ ቋንቋዎቹን መምረጡን የትክክለኛ የኪራ ኪራ ማለት እንግዲህ ጽዬ አንጻ ገንብታ የሰራችውን የኪራን ድምፅ መስማት ችለናል። አሁን ላይ ባለፈው እንደምታውቁት የሆነ የአራዳ ቋንቋ ነበር የሚጠቀመው። አሁን ላይ በዛሬው ግን normally የኪራ ቋንቋዎች መጥተዋል። ስለዚህም ኪራ ማስታወስም ችሏል። ወደ ነበረበት ወደ ትክክለኛው ኪራ ተመልሷል። ማለትም ጠፍጥፋ አስተካክላ የሰራችው ማለት ነው ጽዬ ወደዛ ስለተመለሰ ደስ ብሎናል። ሁላችንም really guys ኦች ደስ ብሏቸዋል ብዬ አስባለሁ። ይህንን ቪዲዮ ደግሞ like አድርጉ እውነት ደስ ካላችሁ የኪራ ወደ ራሱ ማለትም ማስታወስ መቻሉ ማለት ነው። ራሱን ስቶ አልነበረም ማለት ግን ምንድን ነው የማስታወስ ችሎታው ነው እንትን ብሎ የነበረው ማለት በቃ ማስታወስ ነበረ የማይችለው። አሁን ላይ ግን ማስታወስ ችሏል። ይሄ በጣም ደስ የሚል ነገር ነው። ማስታወስ ችሏል ማለት ነው። እና እኔ የአለምዬ ነገር ግን ይገርመኛል በእውነቱ ማለት ነው። እንደው አለምዬ እንደው ጥሎባት ማለት ነው። እንደው ጥሎባት እኮ ነው ስትጠላት፣ በቃ ስትጠላት እንደው በእውነቱ ምሩዬ ደህና ልጅ ናት፣ ጸባይተኛ፣ ጥሩ ጨዋ፣ እንደው እስኪ አልወልድ ብላ ነው እያለች ነበር በፊት። አሁን ደግሞ ስትወልድ ደግሞ እንዴት እንደ ያረጋይስ እንዴት ነው ነገሩ? እዚህ ጋር እኔ አልገባኝም የአለምዬ ነገር። አለምዬ በጣም ግራ እያጋባችን ነው እና እንግዲህ አለምዬ መሳደብ ነው ስራ። አንቺ ሲጀመር ነግሬሻለሁ እድልሽ ጥሩ አይደለም ብዬሻለሁ ብላ ቁጭ እና በጣም ነው ያዘነችው። በጣም ተከፍታለች ምሩዬ አሁን ላይ በጣም ነው የተከፋችው። ሌላው ደግሞ እንግዲህ ወደ እነ ሰንዬ ጋር እንሄዳለን ማለት ነው። ሰንዬና እህቷ እንግዲህ ፏ ብትን ብለው ወደ እነ ናሆማ ፕሮግራም ሊሄዱ ነበረ። ያው ፕሮግራም ነበር አይደለ? ፕሮግራሙ ጋር ሊሄዱ ፏ ብትን ሲሉ ስልክ ተደውሎ ኪራ ሆስፒታል ነው፣ የኪራ አባት አርፈዋል የሚል ዜና ሰሙ። በጣም የሚያሳዝን የሚያሳዝን ማለት ነው። እንግዲህ ኪራ ሆስፒታል መግባቱ አንድ ነገር ሆኖ ደግሞ የኪራ አባት ማረፋቸው ሌላው ሀሳብ ሆነ። ሁለት ጭንቀት ሰምተው በቃ እንውጣ ብለው ወጥተው ወደ ሆስፒታል አምርተዋል ማለት ነው። እውነት ለመናገር በጣም ነው የሚያሳዝነው የኪራ አባት በመሞታቸው amazing ብለናልኝ። እንግዲህ ዞሮ ዞሮ ያው ድራማም አይደለ? አዎ ድራማ ነው። By the way ድራማ ነው ውዶችዬ፣ አይዟችሁ ደንገጥ ምናምን ነገር አይ ምናምን ብላችሁ አትዘኑ። Already ድራማ ነው። ግን በ real life እንደዚህ አይነት life አለ የለም? ህይወት ትሉኝ እንደሆነ አለ። አዎ በተለይ እንደዚች አይነት አማት ሞልቷል። በነገራችን ላይ ግራ የገባቸው ማለት ነው። ግራ ተጋብተው ግራ የሚያጋቡ እንደ አለምዬ አይነት አማቶች ነፍ ናቸው ነፍ እና ስለዚህ ጸሎት ስታደርጉ ጥሩ አማት ስጠኝ የሚለውን ጨምሩበት ውዶች። ትንሽ ላስቃችሁ ብዬ ነው ማለት ነው። እና እንደዚህ አይነት አማት አለ by the way ምን አማት ብቻ የባል አባት ምንድን ነው የሚባለው? አማች ነው የሚባለው። I think እንደዛም አለ፣ እንደ ውጥንቅጥ የሆነ አማችም አለ። በእውነቱ ግን እንደ እድል ሆኖ እንደ chance ሆኖ ምሩዬ አማቿ እንኳን አማች ነው። I think የባል አባት እስቲ ጻፉልኝ፣ የምር ጠፍቶብኛል። እና ያው የባል እናት አማት፣ ሚስትየው ምራት እንደሚባለው አውቃለሁ። አባት ግን I think አማች ይሆን ምንድን ነው የሚባለው? የባል አባት I forget, sorry። እና እሱ እንኳን ደህና ነበሩ፣ ደህና ሰው ናቸው። የናሆሚ አባት በጣም ጥሩ ሰው ናቸው በእውነት ለመናገር ምሩዬን በጣም ነው የሚወዷት፣ በጣም በጣም። ለዛም ነው ያኔ ጽዮን ገብታ እያለ ጽዮንን ምን ብለዋታል? የተሳሳተ ለነገ የሚጸጽትሽ ስራ እንዳትሰሪ፣ ናሆማና ምሩ አልተፋቱም፣ ባልና ሚስት ናቸው። ነገ እንዳትጸጸች የጸጸት ስራ እንዳትሰሪ ብለው አስጠንቅቀው አስረግጠው የነገሯት ያኔ ስለሚወዷት ነው። ማንን የሚወዷት? እሷን ይወዷታል፣ ማለትም ምሩዬን ይወዷታል። እና እንግዲህ በባላባት በኩል እንኳን ተወዳጅ ሆነሻል ውዷ። ችግሩ ግን ውይ እናትየውማ አይወራ አይን ነገር ነው። አለምዬ ስትጠላት ለምን እንደጠላቻት ሁላ ያው እኔ የማስታውሰው ነገር ምንድን ነው፣ የቤቴ እናት ነች ጠንኩን የጣለችው። የቤቴ እናት ስንት ሚስት አለው ልጅሽ እንዴ በአንድ ብቻማ እንዴት ብላ እንደው እኮ ሃይማኖትም አይፈቅድም። በነገራችን ላይ አንድ ለአንድ ነው የሚለው። ምን አስባ አራት ውስጥ ልታስገባው እንደሆነ አላቅም። አራት ያግባ ተብሎ ሁለት እዚህ አሉት፣ ሁለት ውጭ ሀገር አሉት ብላለች አለምዬ። ስለዚህ ልጇን ምንድነው ማድረግ የምትፈልገው? የማህበር የቡድን ተደራጅታችሁ አግቡት። By the way አደራጅታ ነው ልታጋባው የፈለገችው። እንግዲህ ፂን ማለትም ጽዮን የመጀመሪያ ያየናት ይሄ አለ አይደል እንደ አንድ ሞዴል ነው እንደ አንድ እንጂ ሌላ አሉ ከኋላ ማለት ነው። አለም እያዘጋጀቻቸው ያሰበቻቸው። ለዛ ነው ምሩን አይን ላፈር የምትላት። ምሩ ደግሞ ጎበዝ ናት፣ ባሏን በስርዓት የምትይዝ ጠንካራ ሚስት፣ ደስ የምትል ፍቅር የምትሰጥ አሁን ደግሞ ልጅ ለመስጠት የተዘጋጀች ናት። አለምዬ ግን ጭራሽ ልጁን አልቀበልም ለማለት ያው ብላለች። ምንም ለማለት አፋፍ ላይ ናት ምናምን ብዬ አልደባብሰውም ብላለች directly። እና ይሄ በጣም ነው የሚያሳዝነው guys። እንግዲህ አብራችሁኝ ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ሁኑ። ሀሳብ አስተያየታችሁን ደግሞ በ comment መስጫ ላይ ጻፉልኝ። እህታችን እንደዚህ ብታረጊ እንደዚህ ቢሆን ብትሉኝ እኔ ለመቀበል ዝግጁ ነኝ ማለት ነው ውዶችዬ። እንደ ሁል ጊዜው ድጋፋችሁ አይለየኝ። በ like በ subscribe ለምታበረታቱ ደግሞ በእውነት ከልብ አመሰግናለሁ። ተባረኩልኝ። በያላችሁበት ሰላማችሁ ብዝት ብዝት ስትይበልልኝ። በሌላ ቪዲዮ እንገናኛለን። ደህና ቆዩልኝ ውዶቼ ተወዳጆች። Bye bye።